እንኳን ለዕለተ ሰንበት አደረሰን አደረሳችሁ እያልኩኝ ዛሬም ወደ kitchen ኤ ብቅ ብያለሁኝ። ቆንጆ ምሳ ቀለል ያለ ልሰራ ጊዜያችሁን ሰጥታችሁኝ ከኔ ጋር እንድትሆኑ በትህትና ጋብዛለሁ። አብረን እዚህ ጋር የተከተፈ ሽንኩርት አለኝ። የምሰራው ምስርንና ቋንጣን በማደባለቅ ነው። ቋንጣዬን ተፈጭቷል። እዚህ ጋር ደግሞ ምስሬ ገና አልታጠበም። በርበሬ ያለኝ፣ ነጭ ሽንኩርትና ዝንጅብል የተፈጨ አለኝ፣ ቂቤ ያለኝ፣ ጨው፣ black pepper። ይሄ ለቀይ ወጡ ነው። እዚህ ጋር ደግሞ የተራረፉኝ ቤት ውስጥ vegetable ኦች ነበሩ። እነዚህን አንድ ላይ ደበላልቄ ለመስራት ነው። ሽንኩርት አለኝ። እዚህ ጋር የአበባ ጎመን ከስሩ ያለው ግንዱ ነው። እንዲሁም የጥቅል ጎመን፣ ፎሰሊያ፣ ዝኩኒ፣ የአበባ ጎመን፣ ቲማቲም አለኝ። እነዚህን በመቀላቀል አብሬ እሰራለሁ። ነጭ I mean ጨውና black pepper እጠቀማለሁ። እንዲሁም መከለሻ እጠቀማለሁ ማለት ነው። አብራችሁ ዘይቴን በመጨመር ስራዬን ጀምራለሁ። ቅቤ ስለምጨምርበት ብዙ ዘይት አያስፈልገኝም። እዚህ ጋር ሁለተኛውን ድስት እጥዳለሁ ማለት ነው። ሽንኩርቴን እንግዲህ ጨምራለሁ። ዘይቴ ሞቋል። እናቁላላለን። ሽንኩርታችንን በዘይቱ ብቻ ጥብስ እናደርጋለን። ደግሞ መጀመሪያ ፎሰሊያውን ነው የምጨምረው ቶሎ እንዲበስል። ይህንን ደግሞ በሰል አድርጌ ተመልሼ ያቸዋለሁ ማለት ይበስላለች። አሁን ሽንኩርቴንና የአበባ ጎመኑን ግንዱን እጨምረዋለሁ ማለት ነው። እነሱ ደግሞ ቀስ ብሎ ይጠበሳሉ። ይሄንን ከምንጥለው አገጫጭተን እንደዚህ አይነት ቆንጆ ወጥ መስራት እንችላለን ማለት ነው። እሳቱን ቀንሼው ነው። Side dish ሊሆንልን ይችላል። ሁልጊዜ ትርፍርፍ ያሉትን ነገሮች ቀያይጠን ከሰራነው በጣም ነው የሚጣፍጠው። እና ትንሽ ይጠበስና ደግሞ ተመልሼ አያችኋለሁ። ይቅርታ ስለ ድምፄ፣ አለርጂ ያለኝና እንደ ትላንትና ጓሬን ምናምን ሳጸዳ ስለነበረ ትንሽ አፍኖኝ ነው። በጣም ይቅርታ እላለሁኝ። ሽንኩርታችን በራሱ ጥብስ እያለ ነው። በደንብ መብሰል አለበት፣ መጠበስ አለበት። ቀጭ ቀጭ እንዳይል በኋላ ላይ። ከዛ ተመልሼ አሁን ቋንጣዬን ነው የምጨምረው ማለት ነው። ቋንጣውን ጥብስ ካረኩት በኋላ ከሽንኩርቱ ጋር በርበሬ ጨምራለሁ። እዚህ አድርገን እንጠብሰዋለን። እዚህ ጋር ደግሞ አልጫችን ቆንጆ ሆኗል፣ እየበሰለልን ነው። አሁን እዚህ ጋር ደግሞ ቲማቲምንና ጥቅል ጎመን ደግሞ ጨምራለሁ ማለት ነው። ቲማቲማችንን እንጨምራለን። አንድ ቲማቲም የጨመርኩት። ይህን ደግሞ ትንሽ ጠበስ አድርገን ተመልሰን እንገናኛለን። ሽንኩርታችንና ቋንጣችን በጣም ቆንጆ ሆኗል። አሁን በርበሬ እንጨምራለን። በርበሬ ደግሞ እንደ ቤቱ ልክ ነው ማለት ነው። ይሄ አዋህጄ ተመልሼ በርበሬን ይኸውላችሁ ጨምሬ እንደዚህ ጥብስ እያደረኩት ነው፣ ግን ትንሽ ውሃ አደርግበታለሁ ለማቁላላት ማለት ነው፣ እንዳያርብኝ። ይሄንን ጠብ ጠብ እያደረግን ውሃ እናቁላለዋለን ማለት ነው። በጣም ቆንጆ እየሆነ ነው ይሄ። አሁን ጥቅል ጎመኔን ደግሞ ጨምራለሁ ማለት ነው። እንደዚህ አሁን ትንሽ ትንሽ ነገር ሲፈራርሰን በዚህ መልኩ ጤጤጥ አድርገን ከሰራነው በጣም ነው የሚጣፍጠው። እና ምንም አይነት ቅመም እዚህ ላይ አልጨምርም። ነጭ ሽንኩርትና ዝንጅብል የተፈጨ ብቻ ነው የምጨምርበት። ተመልሻለሁ ማለት ነው። Okay፣ ይኸውላችሁ እንደዚህ ቆንጆ ሆኗል። አሁን የቀረንን vegetable እንጨምራለን ማለት ነው። የአበባ ጎመኑንና ዝኩኒውን ሁለቱም ቶሎ ነው የሚበስሉት። ወደ መጨረሻ ነው የምንጨምራቸው ማለት ነው። በቀላል ዘዴ ይኸውላችሁ እንደዚህ ያማረ በተለያየ አይነት በተራረፉ ግብአቶች ቆንጆ ነገር መስራት እንችላለን። አሁን ትንሽ ቆይቼ ጨው፣ ነጭ ሽንኩርት፣ ዝንጅብል እንጨምራለሁኝ። ከዛ እናየዋለን ማለት ነው። ሽንኩርትና ዝንጅብል ጨምራለሁ። ሌላ ቅመም አላደርግም ብያቸዋለሁ። Okay፣ እንግዲህ ጨውን ደግሞ ጨምራለሁ። አሁን ትንሽ ጠበስ አድርገን ነው እንግዲህ እናወጣዋለን ማለት ነው። ይኸውላችሁ ቁሌታችን እንዴት እንደሚያምር። እሳቱን መካከለኛ አድርጌ ቀስ ብሎ እንዲቁላላ ነው የማደርግ ያለሁት። በጣም ቆንጆ ሆኗል።
እንግዲህ በዚህ መልኩ vegetable ኣችን በጣም በቆንጆ ተጠናቋል። ጨው እንቀምሰዋለን። Wow፣ በጣም ቆንጆ ነው። ነጭ ሽንኩርቱ፣ ዝንጅብሉ wow በጣም ይጣፍጣል። እሳቴን አጠፋለሁ ማለት ነው። እና ዝንጅብሌን ጨምራለሁኝ። ቁሌታችን በጣም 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 በቆንጆ እየተቁላላ ነው። ሽታው ምኑ ልዩ ነው። አሁን ደግሞ ትንሽ ነጭ ሽንኩርትና ዝንጅብሉ ከተብላላ በኋላ ተመልሼ እንዴት ሆኖ እንደሚቁላላ ያለው በጣም ነው የሚያምረው። አሁን ምስራችንን አጥቤ መጥቻለሁ። እዚህ ጋር ምስሬን ጨምሬ ለ1 ደቂቃ አሽቼ ከልሰዋለሁ ማለት ነው፣ እንዳይፈርስ ምስሩ። እና ምስራችንን ትንሽ ባለበት ሁኔታ ትንሽ እናሸውና ለ1 ደቂቃ ያህል ከዛ ተመልሼ ያችኋለሁ ማለት ነው። ይኸውላችሁ እንዴት እንደሚያምር፣ በጣም ቆንጆ ነው። አሁን ጥቁር ቅመም ጨምራለሁ፣ black pepper ማለት ነው። እንደዚሁም ጨው ጨምራለሁኝ። ቅቤ ያስፈልገዋል፣ ቋንጣ ስላለው ያው ቅቤ ጨምራለሁ። እንግዲህ ቅቤ እንደ ቤተሰባችሁ ነው፣ እንደምትፈልጉት ነው። እኔ ሳስበው ያንሰኛል ቅቤ። ምስር በቅቤ በጣም even ስጋ ሳይኖረው ምስር በቅቤ ሲሰራ በጣም ነው የሚጣፍጠው። ይኸውላችሁ ያምራል። ቆንጆ ሆኗል። እኔ ትንሽ ቅቤ ጨምርበታለሁኝ። ምን ያህል እዛ ይቅለጥ። ቀንሼው እንዳይበላሽ፣ እንትን ሙቀት እንዳያገኝ ብዬ ፍሪጅ ስለከተትኩት ደረቅ ብሏል። አሁን እዚህ ላይ ውሃዬን የመጨረሻ ከልሳለሁ ማለት ነው። ብዙም ሲቀጥን አልወድም፣ ብዙም ሲወፍር አልወድም። መካከለኛ ነው መሆን ያለበት። ምስር ደግሞ ሲበስል ደልደል ይላል። በዚህ አጋጣሚ ቻናሌን support ለምታደርጉልኝ፣ like፣ share፣ subscribe ለምታደርጉልኝ እጅግ አድርጌ እያመሰገንኩኝ አሁንም ህብረታችሁ አይለየን፣ ድጋፋችሁ አይለየን ነው ምለው። እንዲሁም አዲስ ወደ ቻናል የምትመጡ subscribe በማድረግ የደውል ምልክቷን ተጭናችሁ all የምትለውን በመንካት የዘወትር ቤተሰቦች እንድትሆኑ በትህትና እየጠየቅኩኝ እንግዲህ አብሮነታችሁ አይለየን ነው ምለው። ተመልሼ ደግሞ ያላችሁ ተመልካቾቼ፣ ምስራችንም አልፈረሰም፣ ቆንጆ ቆንጆ ሆኖልናል። እሳቴን አጠፋለሁኝ። እኔ seven spice እንደ መከለሻ ነው የምጠቀምበት። ትንሽ አደርጋለሁኝ። ራሱ ባለው ሙቀት ትንሽ ምድጃው ላይ መቆየት ይችላል ማለት ነው። ይኸውላችሁ ይሄን የመሰለ ዶሮን የሚያስንቅ ቆንጆ ቋንጣ በምስር ሰርተናል። ገበታችን ላይ ደግሞ አቅርበን ተመልሰን እንገናኛለን ማለት ነው። ያላችሁ ተመልካቾቼ፣ በጣም በቆንጆ ሁኔታ በሚያምር ወጣችን እንደዚህ ሆኖ ተጠናቆ መጥቷል። በጣም ነው የሚያምረው። በጣም ቆንጆ ነው። አልጫዬንም እዩት እንግዲህ፣ የስንት አይነት ቅይጥ ነው። ጤናማ ነው በጣም። በዚህ መልኩ መመገብ እንችላለን። ቆንጆ ሆኖ ወጥቶልናል። የሰንበት ቡናችንም እዚህ ጋር ሞቅ ደመቅ ብሏል። እንግዲህ ቀምሼ ደግሞ ምግቤ ምን እንደሚመስል አሳያችኋለሁ ማለት ነው። እንግዲህ እኔ በዚህ መልኩ ለመቅመስ ready አድርጌዋለሁ ማለት ነው። በቆንጆ ሁኔታ ያምራል። ይኸውላችሁ እንዴት ደስ እንደሚል ቀምሼ ደግሞ አሳያችኋለሁ። ተመልካቾቼ፣ ይኸውላችሁ ይሄን የመሰለ ያማረ፣ በስመ አብ፣ ራሱ ብሉኝ ብሉኝ የሚል በጣም ቆንጆ ወጥ ነው የሰራሁት። እንዴት እንደሚጣፍጥ ያስታውቃል። ቁሌቱ ምኑ በስመ አብ። ሰርታችሁ የማታውቁ ሰዎች ካላችሁ በጣም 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 ነው የሚጣፍጠው፣ ሞክሩት። በስመ አብ፣ የነጭ ሽንኩርቱ የዝንጅብሉ ቃናው wow እንዴት ልዩ እንደሆነ። እንዲሁም ደግሞ አልጫዬ እኔ ብዙ ጊዜ እሰራለሁ እንደዚህ አይነት አልጫ። ላችሁ እንዴት እንደሚያምር እርድ አልገባበትም። ቆንጆ ነው። Color ኡን የጠበቀ ነው። በለው በጣም ነው የሚጣፍጠው። ቡናችን ደግሞ እንቀዳለን። ኩልል ያለ ቆንጆ ቡና። ተመልካቾቼ፣ እንግዲህ ጊዜያችሁን ሰጥታችሁኝ እስካሁን ከኔ ጋር ለነበራችሁ በሙሉ እያመሰገንኩኝ እንግዲህ ቀደም በሉ ላለው እንመገብ አብረን፣ ቡናችንን አንድ ላይ እንጠጣ። እና ተመልካቾቼ፣ በዚህ አጋጣሚ እስካሁን ድረስ ጊዜያችሁን ሰጥታችሁ ከኔ ጋር ለነበራችሁ በሙሉ እግዚአብሔር ያክብርልኝ እያልኩኝ ይሄን የመሰለ በጣም ቆንጆ የሚጣፍጥ ያማረ ወጥ ሰርታችሁ ተመገቡ ነው የምለው። በእኔ መልክ ካልሰራችሁ የኔን ቤት style share ላርጋችሁ ብዬ ነው። ስለ ጊዜያችሁ እያመሰገንኩኝ like፣ share፣ subscribe አድርጉኝ። ይህ ቪዲዮ ደግሞ ይጠቅማል ብላችሁ ለሌሎች ካሰባችሁ share አድርጉልኝ፣ እባካችሁን ተባበሩኝ። እንዲሁም ይህን ቪዲዮ አይታችሁ ስትወጡ like እያደረጋችሁ ውጡ እላለሁኝ። ስለ ህብረት፣ ስለ ትብብር፣ ስለ ፍቅራችሁ በሙሉ እጅግ አድርጌ እያመሰገንኩኝ ፍቅራችን ይብዛልን፣ ሀገራችንን ሰላም ያርግልን። በያለንበት ሰላም፣ ፍቅር፣ ጤና እንሁን። ቀሪ ዘመናችን እግዚአብሔር ይባርክልን። ሁሉ ነገር እየተከፋፈተ ነው። አሁን ወደ ቀድሞ ህይወታችን ልንመለስ ነው። እግዚአብሔርን እያመሰገንን በድል ቀሪ ህይወታችንን ደግሞ እግዚአብሔር ይጠብቅልን። አመሰግናለሁ። ሉላ ነኝ። ወዳችኋለሁ። ሰላም ሁኑልኝ። መልካም ጊዜ።